ብዙነሽ ተስፋዬ እባላለሁ። ከአርባ ምንጭ ነው የመጣሁት። ከመስከረም 4 ነው እኔ guest house የገባሁት። 4 ገብቼ 5፣ 6፣ 7 ሐሙስ ዕለት ማታ መጥቶ እሱ ሶስት የኤችአይቪ በሽተኞች አሉ፣ ሶስቱም ተፈውሳችኋል ሲባል እኔ ሮጬ ሄድኩና አንደኛ እኔ ነኝ ብዬ እንዲህ አቀፍኩ።
ለጌታ ደስ ያለው ሰው ለምን ክብር አያመጣም? ሃሌሉያ!
ስለዚህ አሁን ኤችአይቪ በሽታ ያለባቸው ሶስት ሰው ነበሩ፣ ግን ሶስታችሁን ተፈውሳችኋል ሲባል ሮጬ እሱ ጋር እኮ አንድ ቁጥርም ከፎቅ ወረድኩና ሮጬ ሄጄ እሱን አቀፍኩ፣ አለቀስኩ። እንደገና ደግሞ የእሱ ባለቤት ጎኑ ነበረች። እሷ አይዞሽ ብላ ጨበጠችና ተፈጸመልሽ አለች። አሜን አልኩኝና ማንም እኔን የራሱን ብቻ እንትን ለማለት አይ ወደ ኋላ ወደኩ። ከዛ ከነገር ያሉት አነሱኝና እንደገና እሱ እንደነገረኝ ነው ወድቄ የተነሳውና ፎቅ ላይ ወደዛ ሄድኩና ራስ እኔ እንደዚህ አይደለሁም። እኔ በጣም በጣም ከስቼዋለሁ፣ በጣም ሞቻለሁ። ሰው አይደለሁም፣ ሰውም አልመስልም። ብታዩ እኔን የሚያውቅ እዚህ ያለውን። ስለዚህ እኔ ሰው አይደለሁም። ሰው ሁሉም እኔን ምግብ እየበላ የጠላው የተጠላው ሰው ነኝ። እኔ አሁን በእናንተ ፊት ቆሜ የሚናገረው በዛን ሰዓት ቢታዩ እህል አትበሉ። ግን መጨረሻ ላይ አርብ ዕለት እዛ የሆነ class እሱ የሚጸልይበት ሄድንና ሰው ሁሉ ብዙ ሰው በቃ ትልቅ ትልቅ የሆነው ፊት ለፊት ሆነና መጨረሻው ጋር እኔ ደረሰ፣ ሰልፉ ደረሰና እኔ ልክ ፎቅ እንደርኩ ሰውነቴን ሳየው ቀይ የሆነ መጀመሪያ ጥላሸት ጥቁር ነበርኩ። ከዛ በቃ ተፈውሻለሁ እኔ በቃ ሆነልኝ። እንዲሁም እሱ ነገ ጠዋት እንትን ባይለኝም እኔ ተፈውሻለሁ አልኩ፣ አመንኩ። አምኜ ነው ከዛም የወጣሁት። ግን በህልሜ አይቼ ነው መጣው። ፊቴ ላይ ቆሞ ደምሽ ተቀይሯል ብሎ እሱ ነገረ በህልሜ።
ለጌታ ክብር የሚገባውን።
ከዛ በቃ እኔ በቃ የሆነ ባለቤቴ ነው አምጥቶ ያስያዘኝ። ከዛ ከሱ ጋር አንድ ልጅ ሳልወልድ 30 ዓመት ተቀመጥኩ። በሽተኛ ሆንኩ። በሽታውን አስይዞኝ እኔ በፊት ልጅ ወልጄ በልጅነት ልጅ ሞቶብኝ አሁን ያለ ልጅ እኖራለሁ አይደለም በሽታ ተሸክመ እያልኩ ሁሌ እንዲህ እያልኩ ሰፈር ነቢዮች መጥተው ይጸልያሉ። አይዞሽ ትፈወሻለሽ፣ ልጅም ትወልጃለሽ ይላሉ። እናንተ ትላላችሁ፣ እኔ መቼ ነው የምወልደው? የኔ ስም ቡዜ መቼ ይቀየራል እያልኩ ሁሌ እላለሁ። ከዛ እንዲህ አየና ነይ እሷ ትግባ አለ። በቃ ደስታውን አልቻልኩም። እንደገባሁት ሆደን ያዘ፣ እንዲህ ሆደን ያዘና ልጅ የለሽም አይደል? አዎ የለም አልኩኝና ወደኩ። በቃ እኔ ወደኩና ልጅም ያለ መኖረ ምንም አልመሰለም። እቺ በሽታ ከላይ ላይ መነሳት ብቻ ነው ያየሁት። ከዛ በቃ በየ ቦታ ሂጂ ተመርምሪ፣ አልመረመርም፣ እኔ ተፈውሻለሁ፣ ምንም በእኔ ላይ እንደሌለ አመንኩ። እኔ አምኛለሁ፣ አልመረመርም፣ በቃ አልመረመርም። እያደርኩ እያደርኩ እንዲህ በቃ ሰውነቴ እንዲህ ሲሆን እንዲህ ሲሆን አንቺ ምን ውጠሽ ነው? ምን ሆነሽ ነው? ምን አግኝተሽ ነው? ሰው ሁሉም ይላል። እኔ አይደለሁም ጌታ እኮ ነው። እኔ እኮ ሃሌሉያ። ከዛ በቃ እኔ ከእሱ ጋር ቤት ተፋትቼ እኔን የሚደርሰኝ ንብረትን ከወሰድኩ በኋላ እሱም በቃ ፍቺ ያስገባ፣ እኔን ጠላ። እኔ ስለከሳሁት እኔን ጠላ። ከዛ በቃ እኔ ፍቺ እኔን የደረሰ ብር ወሰድኩና ልክ እንደ ወሰድኩ ቤት ገዛው። ምን አልኩም፣ ቤት ውስጥ አቁሳቁሱን ገዛው፣ እዛ አስቀመጥኩና እሱ ሆደን ይዞ እንግዲህ ወንድ ልጅ ወልጃለሁ ስላሴ አንድ ላይ ሄዳለሁ፣ አንድ ላይ ሄዳለሁ ምስክርን እያልኩ እያለሁ ብር ከእጄ ላይ ካለቀች ከጠፋች እኔ በምን ሄዳለሁ ወደፊት? በቃ ይችኛው አሁን ከመሰከርኩ የሚቀጥለው ለእኔ ይቀጥለኛል ብዬ መጣሁ እዚህ።
እስቲ እግዚአብሔርን አክብሮላት። ኢየሱስ ጌታ ነው።
እሷ እያለችን ያለችው እግዚአብሔር ረድቷታል። HIV በደሜ ውስጥ ነበረ። ከዚህ በሽታ የተነሳ ሰውነቴ አልቆ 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 ሰውም አልመስልም ነበረ። እግዚአብሔር ሰው አባታችን ሐዋርያው እስራኤል ዳንሳ በ guest house በሚያገለግልበት ጊዜ ጸለየልኝ። በጸለየልኝ ሰዓት ወዲያው ነው fraction of second ቅጽበታዊ ለውጥ ያየሁት። እጄ ጥቁር ጥላሸት ይመስል ነበረ። ወዲያው ቀይ ሆነ። ወዲያው ላይ ላይ ተሰማኝ። ከዛን ጊዜ በኋላ ሰውነትም ጨምሬያለሁ ትላለች። እግዚአብሔር ነገሯን ሁሉ ቀይሯል። ቤትም ገዝታለች። ኢየሱስ ጌታ ነው።
አንድ ሰው ለጌታ ክብር ያመጣል። መጀመሪያ ወደ ሐኪም ቤት መሄድ ፈርቼም ነበረና ተመልሼ ሰውነቴ ሲመለስ ሐኪም ቤት ሄጄ በየቦታ ዞሬ ታየው፣ የለም ተብያለሁ።
ለጌታ ደስ ያላችሁን እልልታ።
እኔ የምልሽ በተለይ በኤችአይቪ ተይዞ ያሉ ሰዎች ተስፋ ይቆርጣሉና በኤችአይቪ ተይዞ በየቦታ ለሚሰቃዩ ሰዎች የምትዩ ጉዳይ ካለሽ?
እኔ እስካሁንም እየመሰከርኩ ነኝ። እውነት በየቦታ ምንድን ነው ቡዘ ምን ሆነሻል? እንዴት ነው ምን ውጠሽ ነው ሲሉ እኔ በእውነት ነፃ ስለሆንኩ ነው። ምንም አልበላውም፣ ምንም አልጠጣውም፣ ምንም አልዋጥኩም። በእውነት አንድ እንጀራ እኔ አራቴ ነው የሚበላው። ግን እኔ እስራኤል ጋር ሂዱ፣ እሱ ጋር ፈውስ አለ። እውነት እንግዲህ ምን ልበል፣ እኔ ቃላትም ያጥርብኛል። እኔ በእውነት የኔ ጓደኞች አሉ ከኔ ጋር መድኃኒት የሚወስዱት ሁሉም አሉ፣ ግን ነግራቸዋለሁ። ቡዘ ምን ሆነሽ ነው ሲል እኔ እኮ ነፃ ስለሆንኩ ነው። እናንተም ሂዱ ነፃ ሁኑ። ምግብ ይቅር፣ መብላት ልብስ ይቅር፣ በቃ ሂዱ ነፃ ሁኑ።
በደንብ ጨበጨባስ። እኔ እንደሚገባኝ ከሆነ ተፈውሰ መቀመጥ የለብህም። ማነው ከዚህ ጉባኤ ውስጥ መበቀል የሚፈልጋለ? እጅን አሳየኝ። ምን ፈውስ ብቻ። እኔ ይበቀላለሁ፣ በመስሪያ ቤት ይበቀላለሁ፣ በመንደር ይበቀላለሁ፣ በየሐኪም ቤት እየዞርኩ ይበቀላለሁ።
አሜን። እበቀላለሁ። አሜን።
እጅን ከፈና ይበቀላል። በዚህ አንተ እስኪ በጣም የገረመኝ ልንገራችሁ።
እበቀላለሁ።
እኔ ከዚህ ጉባኤ መካከል ወደ ሰባት ሰዎችን ጌታ እያሳየኝ ነው። አንዳንድ ሰዎች ያልሰማችሁ ጭምር አላችሁ፣ ግን እንዲህ ይሆናል። ዛሬ ፈውስ ያገኛችኋል።
አና እባላለሁኝ። የመጣሁት ከሳር ቤት አካባቢ ነው። ጎፋ አጥቢያ እያለን እዚህ ግንባሬ ላይ በጣም ትልቅ እጢ ወጥቶብኝ ነበረ። በጣም ትልቅ፣ እንደዚህ ገልጬ መሄድ አልችልም። በሻሽ አስሬ ነበረ የምሄደው። እንደ አጋጣሚ በአጠገቤ ሲያልፍ apostle ግንባሬ አበጠብኝ ብዬ እንደዚህ አድርጌ አሳየሁት፣ ግንባሬ ላይ ማለት ነው። አንቺ ላይ ይሄ እጢ አይሰራም፣ surgery ትሰሪያለሽ ማክሰኞ ተብዬ ነበር እሱ ጋር የመጣሁትኝ። እንደዚህ ፕሮግራም እየተካፈልኩ ግንባሬ አበጠ ብዬ አሳየሁትኝ። አንቺማ ቢላ አይነካሽም ብሎኝ እንደዚህ መድረክ ላይ ወጣና ዘይት ቀባና ጸለየልኝ። ከዛ ተመልሼ ሲሄድ CT scan ተነሺ ብለውኝ ነበረ። በቃ ድነሻል ብሎኛል አልነሳም ብዬ ተውኩትኝ። ከዛ ግንባሬ ላይ ያለው እጢም ጠፋ። ጎፋ አጥቢያ እያለን ነው ይሄ ነገር የተፈጸመው። ባየው ባየው ምንም አልመጣም። ሐኪሙም ሲያብጥ ተመልሰሽ ነይና ትነሻለሽ አለኝ። ባየው ባየውም እሱም አላበጠም፣ በዛው ጠፋ።
ለጌታ ጨብጭቡ ውስጥ።
እና እግዚአብሔር ይመስገን ለእኔ የደረሰው እግዚአብሔር ለእናንተ የሚደረስ ነው የምለው።
ጌታን አክብሮላት። ቆይ፣ ኢየሱስ ጌታ ነው። ምናልባት በኋላ ቪዲዮ ላይ ታዩታላችሁ ወይ በሚዲያ ታዩታላችሁ። በጣም ኳስ ይሄ ምንድን ነው ጠጠር የሚያክል እጢ ነው። በጣም ግንባሯ በጣም ያበጠ ነው። ከዛ አንድ ቃል ነው ያወጣላት የእግዚአብሔር ሰው አባታችን፣ ተፈውሰሻል አላት። ምን እንደሆነ አላውቅም አለች። ደግሜ እጄን ስዘረጋ እንኳን ቦታው ላይ ያለው እባጭ የለም አለች። ስለ ጌታ ክብር አምጡ እስቲ። ኢየሱስ ጌታ ነው። እሺ፣ ምናልባት በአንቺ አይነት ችግር በተለያየ አይነት ሆስፒታል ያሉ፣ እዚህ ቤተክርስቲያን የሚላሉ ሰዎች፣ አንቺ እንግዲህ መተሽ ሆኖልሻል። ከሆነልሽ በመነሳት ምን ትያቸዋለሽ? ወደ guest house እንዲመጡ፣ ወደ church እንዲመጡ።
እኔ የምለው እኔ ፕሮግራም ልካፈል ነው የመጣሁትኝ። መጀመሪያም የመጣው ፕሮግራም ተካፍዬ በቃ ጸልዬ ሄዳለሁኝ። ግን እንደማልሆን ልቤ ያውቅ ነበረ። እና ለእኔ የደረሰ እግዚአብሔር ለእናንተ የሚድረስ። እናንተ ምኑና እዚህ ተፈወሱ ተፈወሱ። ሐኪም አያድንም፣ እጢን ሐኪም አያድንም። እኔ እርግጠኛ ነኝ ምላችሁ ዛሬ ይታያል፣ ነገ የለም። ሐኪሙ እንኳን እንደዚህ ይዞት ማለት ነው በቃ ነገ ነይና ትነሻለች ሲለኝ ሲሄድ የለም።
እውነቴን ነው። ይዞት እንደዚህ እንደዚህ አንጠልጥሎ ይዞት በቃ ነገ ነይና በ CT scan ትነሺዋለሽ አለኝ። በንጋታው ሲሄድ ደግሞ የለም። ይኸው ሶስቱንም ቀን ነው ያነሳሁትኝ በተከታታይ ማለት ነው። የለም ጠፍቷል። እናንተም ኑና እዚህ ተፈወሱ እንደኔ ነው የምለው እኔ።
ኢየሱስ ጌታ ነው። ይሄ ጉዳይ ኦፕራሲዮን ልትደረግ እንደ ነገ ቀጠሮ ባላት ጊዜ ነው እንደ ዛሬ church የመጣችው። እግዚአብሔር ሰው ጸለየላት። ሐኪሙ ግራ እስኪጋባ ድረስ ግንባሯ ላይ የነበረ እባጭ የለም። ዛሬ አንድ ሰው የሆነ መከራውን ከራሱ ላይ ያጣዋል። ኢየሱስ ጌታ ነው። ተባረክ።